በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ገለጻውን ያደረገልን አንድ ረዘም ያለ ቀጭን መልከ መልካም ወጣት ብርጋዴር ጀነራል ነበር። አሁን በቅርብ ቀን ነበር ሰራዊቱ ፊት የብርጋዴር ጀነራልነት ማዕረግ የተሰጠው። ቀይ መልከ መልካም ፊቱን የሳህል ንዳድ አክስሎታል። የሳህል ቁር አርሶታል። የሳህል ከሚሲን አሽጎርጉሮታል። ብዙ አይናገርም። እንደ ፈላስፋ ረጋ ብሎ እያሰበ ረጅም ጢሙን በረጃጅም ጣቶቹ ይጎነትላል። ጥቁር የብረት ከዘራ ከእጁ አትለይም። ይመረኮዝባታል። ካርታ ያሳይባታል። በሷ ረዳቶቹን ይጠራል፣ ይሸኛል። ረዳቶቹ ከፊቱ ይልቅ የከዘራውን ንቅናቄ ነው የሚመለከቱት። ትዕግስቱንና ቆራጥነቱን አደነኩለት። በተለይም ከነዚህ ሰዎች ጋር አንድ ላይ ብንቆም ይህን ገዢ መሬት ይዘን የሚበግረን የውጭ ጠላት ከቶ አይኖርም ነበር። ሁለታችንም ወኔ ለወኔ የምንተዋወቅ የአንዲት ኢትዮጵያ ልጆች ነበርን። ያለመታደል ነው። ለዚህም ነው ይህ ጦርነት እጅግ አሳዛኝ፣ እጅግ መራራና አሰቃቂ የሚሆነው በማለት በመጨረሻ የተናገረው ነገር በጣም አድርጎ ልቤን ነክቶት ነበር። ኮሎኔል ታሪኩ ወልዳይ ነበር ስለ ጠላት የውጊያ ስትራቴጂና ታክቲክ ሲገልጽ የቆየው። ጠቁሯል፣ ከስቷል። ጠጉሩ የባሰውኑ ረዝሟል። ጢሙ አድጓል። ጠጉር ብቻ ሆኖ ነበር የሚታየው እና ቁመት የጨመረ መስሎ ታይቶ ነበር። በገለጻው መደምደሚያ ላይ በአጠቃላይ የምናካሄደው ጦርነት መስዋዕትን የሚጠይቅ ነው። ለዚህ ተዘጋጅተናል። በብዙዎቻችን የአብዮታዊ ጦር አባሎች ክቡር ሬሳ ላይ የድል አርማችን እንደሚያውለበልብ ጥርጥር የለኝም ብሎ ነበር። አልተጠራጠርኩም። ኮሎኔል ታሪኩ የማያደርገውን ነገር የሚናገር ሰው አይደለም። ግን ለምን እንደሚሸሸግ አልገባኝም። አፋአበት ከደረስኩበት ጊዜ ጀምሮ ባየሁት ቁጥር ከሩቅ ይሸሸኛል። ራሱን ለመስዋዕትነት በገዛ ፈቃዱ ያዘጋጀ ቀይ እምቡጥ የተባለ አንድ ሻለቃ ምልምል ጦር ይዞ ከፍታ ነጥብ 1702 ላይ ለመዝመት እየተዘጋጀ ነው ሲሉ ሰምቻለሁ። የቀይ እምቡጥ ሻለቃ ጦር አባሎች በሙሉ ከሱ ሳይለዩ ከኦጋዴን እስከ ሳህል ሲዋጉ የቆዩ ናቸው ይባላል። እንደ ወንድም ይወዱታል፣ እንደ ጦር አለቃ ያከብሩታል። እሱም እንደ ራሱ አድርጎ ይወዳቸዋል። እያንዳንዳቸውን በሙያቸውና በስማቸው ያውቃቸዋል ይባላል። በአንድ ልብ በአንድ መንፈስ ለአንድ ዓላማ ወደ ከፍታ ነጥብ 1702 ለመዝመት ሁሉም ዝግጁ ነበሩ። ከፍታ ነጥብ 1202 ትልቁ ተራራ ሆኖ አይደለም። ከሱ የሚበልጡ ለምሳሌ እንደ ከፍታ ነጥብ 2059 ያሉ ተራራዎች አሉ። ምናልባትም ከዚህም የሚበልጡ ሌሎች ይኖራሉ። ነገር ግን ከፍታ ነጥብ 1702 የናቅፋ በር ቁልፍ ነው እየተባለ የሚነገርለት ከናቅፋ አየር ሜዳ በስተጀርባ በ4 ኪሎ ሜትር ርቀት ላይ የሚገኝ ስትራቴጂካዊ ተራራ ነው። ይህን ገዢ መሬት ከያዙ የናቅፋን በር ለመቆጣጠር ይቻላል። እና የኮሎኔል ታሪኩ ኢላማ ይህ ገዢ መሬት ነበር። እንደሰማሁት ስለ ከፍታ ነጥቡ 1702 ሲያስብና ሲያልም እየዋለ ያድራል ይባላል። ስለሱ ያስባል፣ ስለሱ ያልማል፣ ስለሱ ይናገራል። ሌት አንዳንዴ በቅዠት ልቡ እየባነነ ይነሳል ይባላል። ያ ተራራ የከረረ ስሜት አሳድሮበት እብድ አድርጎታል ሲሉ ሰምቻለሁ። ግን ከሩቅ የሚሸሸኝ በዚህ ምክንያት የተነሳ አልመሰለኝም። በፊያሜታ ጊላይ ምክንያት መሆን አለበት አልኩ በልቤ። ሌላ ምን ይኖራል? ጠብ የለንም። ከዚህ ቀደም የተዳረስንበት ነገር የለም። ስራና ጊዜ ባያራርቀን በልጅነት ጓደኞች ነበርን። ወይስ ዕድሜ አራርቆን ይሆን? ዕድሜ ሰዎችን ይለውጣል። ጓደኞች እንደ ባዳ ሊተያዩ ይችላሉ። ምክንያቱን ለማወቅ ፈለግኩ። እሱን ለማነጋገር የምፈልግበት ሌላም ምክንያት ነበረኝ። ከእሱ ጋር ወደ ከፍታ ነጥብ 1702 ለመሄድ ቆርጬ ነበር። ስለዚህ ወደ ማረፊያዬ አልሄድኩም። ኮሎኔል ታሪኩን መፈለግ ነበረብኝ። ዕድሜ ለፍሬው ዘሪሁን ኮሎኔል ታሪኩን ለማግኘት ጊዜ አልወሰደብኝም። ፍሬው የአፋበትም ከንቲባ ሆኗል። የደረሰበት ከተማ ሁሉ ከተማው ይሆናል። ዝናው ቀድሞት አፋበት ደርሶ ኖሮ ጦሩ ሁሉ ከንቲባ እያለ ነበር የሚጠራው። ከመቼው ደርሶ በሁሉም ዘንድ ተወዳጅነትን ለማትረፍ እንደቻለ በጣም ያስገርማል። ኮሎኔል ታሪኩን ተከትለን ወደ ከፍታ ነጥብ 1702 ለመሄድ ተስማምተን ነበር።
ሌሎች ሶስት ጋዜጠኞች፣ አንድ ቴሌቪዥን ፊልም አንሺና ረዳቱ እንዲሁም አንድ ፎቶግራፍ አንሺ በቀልድ ከአዝማቻችን እንዴት ተለይተን እንቀራለን በማለት ከኔ ጋር ለመሄድ ቆርጠው ነበር። የቀይ እምቡጥ ሻለቃ ጦር ሰፈር ከአፋበት ሆስፒታል ፊት ለፊት ነበር። የጦሩ አባሎች እሳት አንድደው የፈላ ሚሊ ድራፍት እየጠጡ ይዘፍኑና ይጨፍሩ ነበር። የጦርነት ዳንኪራ ነበር የሚረግጡት። የኮሎኔል ታሪኩ ረዳት ድንኳኑን አሳየኝ። የፋኖስ መብራት ነበር። ኮሎኔል ታሪኩ ጠርሙስ ውስኪ ፊቱ ገትሮ ከአንድ ትንሽ አግዳሚ የእንጨት መቀመጫ ላይ በመሆን ሽጉጡን ይወለውል ነበር። እኔን ማየት ደስ ያለው አልመሰለኝም። ቢሆንም ይህችን ጠርሙስ ብቻ ልጨርሳት ኖሯል አልኩና ከፊት ለፊቱ ቁጭ አልኩ። የግዱን ያዝ አለና ጋቤጣ ሰጠኝ። ብርጭቆ አልነበር። ለድልና በልጅነት አብረን ላሳለፍነው ጊዜ ብዬ ጋቤጣውን አነሳው። ምናልባት የመጨረሻ ጠርሙሴም የመጨረሻ ጽዋዬም ናት። ከአስመራ ነው ይዣት የመጣሁት ለድል ብሎ እሱም ጋቤጣውን አነሳ። ጋቤጣዎቻችንን አጋጨን። ደረቁን ውስኪ ደህና አድርጌ ከተጎነጨው በኋላ ለምን እንዲህ ትላለህ ብዬ ጠየቅኩት። የምመራው ራሱን ለመስዋዕት ያዘጋጀ ጦር መሆኑን ታውቃለህ አለኝ። አውቃለሁ፣ ግን በድል ትመለሳለህ እና ገና ብዙ ጽዋዎች አብረን እናነሳለን አልኩት። ተስፋ አለኝ ብሎ ሽጉጡን ቀጭ ቀጭ አድርጎ ከፈተሸ በኋላ መያዣው ውስጥ ጨምሮ ዝም አለ። ዓይኔን ይሸሽ ነበር። ደረቁ ውስኪ ድፍረት ስለሰጠኝ ነው መሰለኝ በቀጥታ ወደ መጣሁበት ወደ መጀመሪያው ጉዳይ አመራሁና ምን አደረግኩ? ለምንድን ነው የምትሸሸኝ ብዬ ጠየቅኩት። ከአንገት በላይ በሆነ አነጋገር የምሸሽ ይመስልሃል እንዴ አለኝ። እውነት ታሪኩ ንገረኝ፣ በእኔና በአንተ መካከል ምን የሆነ ነገር አለ? ለማወቅ እፈልጋለሁ። ምን ማለት ነው? ምን ሆነ? ፊያሜታ ጊላይ ትሆን ያቀያየመችን? ማናት ፊያሜታ ጊላይ? ቢልም ፊቱ ድንገት ሲለወጥ ታየኝ። እውነቱን ንገረኝ፣ እኔ እያወቅኩ አንተን ቀርቶ ሌላም ሰው በዚህ የማስቀይም ሰው አይደለሁም። በእንደዚህ አይነት ነገር ላይ አሁን መነጋገር ብንተው ይሻላል በማለት በነገሩ ወደፊት ላለመግፋት በቁርጠኛነት ከወሰነ በኋላ ስለ ጦርነቱ እንጫወት፣ እዚህ ምን አመጣ ብሎ ጠየቀኝ። እኔም ሁኔታውን በማየት ነገሩን ትቼ ጦርነቱ የጋዜጠኞችም ጦርነት ነው፣ ታሪክ ለመመዝገብ ነው የመጣሁት ካልኩት በኋላ ቀጥዬ ፈቃድህ ከሆነ ካንተ ጋር ለመሄድ እፈልጋለሁ ብዬ ምኞቴን ገለጽኩለት። ወዴት? ወደ ነጥብ 1702። አብደሃል? ምን ነው አንተ አብደሃል? የመስዋዕትነት ተልእኮ ነው። አውቃለሁ። የእኔ ደም ብርቅ ነው ያለህ ማን ነው? ወይስ ለመስዋዕት የሚቀርብ የሰባ ጠቦት መስዬ አልታየሁም ብዬ አሳብኩት። ሁላችንም ጋቤጣዎቻችንን እንደገና ሞላን። ደስ እያለው ሄዶ ነበር። ጥሩ ሐሳብ ነው። ቆራጥ መሆንክን አደንቃለሁ። እውነት ግን እኔ ለወስንልህ አልችልም። የበላይ ውሳኔ ይጠይቃል። የማንን? የእዝ አዛዡን ብሎ ቀጠለና ይህ ወታደራዊ ኦፕሬሽን ነው። በውጊያ ወረዳ ጋዜጠኞችን የማስተናገድ ልምድ የለንም። ስለ እሱ አትስጋ፣ ራሳችንን እንጠብቃለን። ጀነራልን ጠይቀዋለሁ። አንተ ከደገፍከኝ እሱ እምቢ አይልም። ስለ ታሪክ እሱ ከኔ ይበልጥ ይጨነቃል። ሸክም እንደማንሆንብህ በዚህ ውስኪ እምልልሃለሁ አልኩት። አዎ ብዙዎቻችን ስለ ግል ታሪካችን ይበልጥ እንጨነቃለን። ልክ ነህ አለኝ። ይህን ማለት አልነበረም፣ ግን እንዴት ዛሬ በአዛዥነት የተሰማራነው ሁሉ ወጣት መኮንኖች ነን እና አብዛኛዎቻችን የስልጣን ጉጉት ሳይኖረን አይቀርም። በደህና ሁኔታ ብዙዎቻችን ምናልባት ከብርጌድ መሪነት አናልፍም ነበር። በቢሮክራሲም ውስጥ ምናልባት እንደዚሁ ሳይሆን አይቀርም። የአንድ ክፍል ኃላፊ መሆን የማይገባው ዛሬ የመምሪያ ኃላፊ ሆኖ ይገኛል። እንዲህ አይነቱ ሁኔታ በግድ የስልጣን ጉጉትን ይፈጥራል፣ ያራባል እና ያለብንን ኃላፊነት ወደ ጎን እያልን ስልጣንን ስናባርር፣ ተንኮል ስንሸርብ፣ አንዱን በሾኬ ጥለን እንዴት እንደምናልፈው ስናውጠነጥን እንውላለን። አደገኛ አዝማሚያ ነው። አዎ እንዳልኩት ተራ ረዳት ሆነው ከመስራት ደረጃ ሊያልፉ የማይችሉ ብዙ ግለሰቦች ዛሬ ዕድሜ ላብዮቱ ቱባ ሹማምንት ሆነዋል። ጥሩ ነው። አብዮቱ የመደብ ሹም ሽረት አይደል? ነው እኮ። ግን ለስልጣን ሽሚያ ሰፊ በር የተከፈተ እንደሆነ ደግ አይደለም። ጓደኛው ካጠገቡ እንደ ቀስት ወደ ላይ ተወርውሮ ስልጣን ኮርቻ ላይ ጉብ ሲል ያየ ሰው ሁሉ ዛሬ እኔ እስከ ማን አንሳለሁ፣ እገሌን አላያችሁትም እንዴ? ትናንት ምን ነበር? በማለት ስልጣን ፈላጊና አሳዳጅ እየሆነ ነው። ስልጣን የምንፈልገው ለሕዝብ ጥቅም እድገትና ብልጽግና፣ ኩራትና ልዕልና ቢሆን ኖሮ ባልከፋም ነበር። ግን አይደለም።
ለግል ጥቅማቸውና ፍላጎታቸው ስልጣን የሚያሳድዱ ሰዎች በዝተዋል። አደገኛ አዝማሚያ ነው። በሶስት ነገሮች ምክንያት ያለምንም ችሎታ ስልጣን የሚፈልጉ ወይም ስልጣን ላይ የወጡ ሰዎች ሲበዙ አገር ይበደላል። አንደኛ፣ አገር ቀልድ አይደለም። አገር ታውቀኛለህ፣ አውቅሃለሁ፣ ጀርባዬን እከክልኝ አክልሃለሁ በሚል መርህ ተጠራርተው በተሰበሰቡ ሰዎች አትመራም። ሁለተኛ፣ እንደዚህ አይነት ሰዎች በስልጣን አካባቢ እየበዙ ከሄዱ አድህሮት መከተሉ አይቀርም። ሚሌቫን ጂላስ እንዳለው አዲስ መደብ እንዳይፈጠር ያሰጋል። ሶስተኛ፣ የስልጣን መባለግ የማይቀር ነው። ለምን መሰለ? በርስት፣ በቤት ኪራይ፣ በልዩ ልዩ ገቢ መኩራራትና መንደላቀቅ ዛሬ ቀርቷል። የበፊቱ የገቢ ምንጭ ደርቋል። የብዙዎቻችን ግላዊ ሱስ ግን እንዳለ ነው። አብዮቱ አልወረሳቸውም። ታዲያ ምን ይሁን? ብልሃቱ ቶሎ ዘሎ ስልጣን መጨበጥ ነው። በመምሰልና በማስመሰል፣ በብልጠት፣ ባፈጮሌነት፣ በዘዴ፣ በተንኮል። የተንኮል ገበያ ደርቷል። ከዚያ እንግዲህ ምን አለ? መኪናና ቪላ ማማረጥ፣ ጥሩ መብላት፣ መጠጣት፣ መልበስ፣ መሽቀርቀር፣ በየዕለቱ የበሰለ ብርቱካን እየመሰሉ መሄድ፣ እንዲያም ሲል ቆንጆ ቆንጆዎቹን እያማረጡ ሕይወትን መቅጨት፣ በስልክ ሃሎ እያሉ ቤት ለምትፈልገው ማለፊያ ቤት፣ ስራ ለምትፈልገው ማለፊያ ስራ፣ የደሞዝ ጭማሪ ለምትፈልገው ማለፊያ ጭማሪ፣ ተጠቅሞ መጥቀም፣ በልቶ ማብላት፣ ማብላትና መብላት፣ በስልጣን እየተጠቀሙ ጥቅሞችን ለወደዱት ለፈለጉት እንደ ጠበል ማርከፍከፍ። ይህ ሁሉ እየታየ ነው። እኔ የምሰጋው በሕዝብ ስም ተነስተን ከሕዝብ እየራቅን ለሕዝብ ባዳ እየሆን እንዳንሄድ ነው። ጥራት፣ በሕዝብ ስም ከሚነግዱ ነጋዴዎች አብዮቱን ማጥራት ያስፈልጋል። ለግል ታሪክ፣ ለግል ዝና ይበልጥ ስለምንጨነቅ ህብረት ጠፍቶ ግላዊ ሩጫና ጀብደኝነት ይነግሳል። እንዲህ አይነቱ ሁኔታ በተለይ በጦር ሜዳ አደገኛ ነው። እኔ ከጠላት ይልቅ በጣም የሚያሰጋኝ ይህ ነው። ምን ይደረግ፣ አብዮት ነው። የአብዮት ወቅት ነው። አብዮት የውሃ ልኩን እስኪያገኝ ድረስ እንዲህ አይነቱ ሁኔታ ይኖራል። አብዮት የንዑስ ከበርቴዎች ሽግሽግ ማለት አይደለም ብሎ ድንኳን ውስጥ ተሰቅሎ የሚገኘውን አንድ አርማ በልዩ ትኩረት ሲመለከት ከቆየ በኋላ፣ በቅድሚያ የሰፊውን ሕዝብ ኑሮ መኖር፣ ሞቱን መሞት መማር አለብን። ከሱ ምኞት ውጭ የሆነ ምኞት ሊኖረን አይገባም። ይህንን ተውና እንጠጣ አጃል ብሎ ጋቤጣውን አነሳን። ጠጣን። ድንገት ጸጥ ብሎ ቀረ። የቀይ እምቡጥ ጦር ፉከራና ቀረርቶ ይሰማ ነበር። ዛሬ ዘፈንና ጨዋታ፣ ነገ ጦርና ሞት። የወታደር ኑሮ ሕይወት። የመንደራችንን ልጆች እየሰበሰብክ የጦርነት ጨዋታ ስታጫውተን የምትውለው ትዝ ይልሃል አልኩት ፈገግ ብሎ። የወደፊት ኑሮ ይታየኝ ነበር መሰለኝ። መኖር ደግ፣ እውነተኛውን ጨዋታ አብረን ልንጫወት ነው አልኩት። አዎ መኖር ደግ ብሎ በረጅሙ ተነፈሰና አስመራ እንዴት ናት አለኝ። አልተለወጠችም። አሁንማ ውብና አሳዛኝ ከተማ ናት። ኤርትራ በሙሉ ውብና አሳዛኝ ናት። በቀይ ኮከብ ዘመቻችን አንድ አይነት ተሐድሶ ታገኛለች ብዬ ተስፋ አደርጋለሁ። የእኔም ተስፋ ይኸው ነው ብሎኝ ዝም አለ። የውስኪ ጠርሙሳችን ባዶ ሆናለች። የቀይ እምቡጥ ጦር ፉከራ፣ ቀረርቶና ጭፈራ ከበፊቱ አይሎ ይሰማ ነበር። የሚያሳዝነው ተገንጣይነት በኤርትራ ምድር ያልበቀለ፣ ከኤርትራውያን ጭንቅላት ያልወጣ የባዕዳን ተጽዕኖ መሆኑ ነው። ሌላው የሚያሳዝነው ነገር ይህን የባዕዳንን የበኩር ልጅ በመሳሪያነት የሚያገለግሉትም ሆኑ የሚዋጉት የዚሁ ክፍለ ሀገር ተወላጆች መሆናቸው ነው። በሺህ የሚቆጠሩ ኤርትራውያን ይችን ውብ የሆነችና አሳዛኝ ሀገር የሚያደሙትን ያህል በሺህ የሚቆጠሩ ኤርትራውያን ደግሞ በአንጻሩ ለዚች ሀገር ክብርና አንድነት እየደሙላት ነው። ለምሳሌ እንዳንተ ያሉት። የኢትዮጵያ ሕዝብ አማራጭ የለውም። ህልውናው አንድነቱ ብቻ ነው። አንድ ኢትዮጵያዊ አንድነቱን አጥቶ እንዴት ሊኖር እንደሚችል አይታየውም አልኩት። እኔም አይታየኝም። መቼም ሰብዕናውን አጥቶ የሚኖር ሕዝብ የለም አለኝ። በጣም አድርጎ ሲከነክነኝ የቆየ ነገር ስለነበረ ያኔ በድል አድራጊነት ሲገሰግስ የመጣው ሰራዊት ተፈተው በመፈርጠጥ ላይ የነበሩትን ወንበዴዎች እያሳደደ ሳይደመስስ ለምን ቀረ? ወንበዴዎቹ ፋታ አግኝተው ናቅፋ ላይ እንዲሰባሰቡና እንዲጠናከሩ የሆነበት ምክንያት ምን ነበር? ድሉን በማስፋት ያኔ ቢደመሰሱ ኖሮ ዛሬ ተጨማሪ መስዋዕት እንከፍል ነበር ወይ ብዬ በጥያቄ አጣደፍኩት። ምናልባት ሰራዊቱ ድሉን በማስፋት የጠላትን ወገን እስከ መጨረሻው ሰው ከመደምሰስ የተገታበት ምክንያት ጠላት ሽንፈቱን ተገንዝቦ የውይይትና የእርቅ መንገድ ይመርጣል በሚል ግምት ይሆናል። እርግጠኛ አይደለሁም። የኤርትራ ችግር እንዳያልቅ የሚፈልግ ማን ይኖራል ብሎኝ ዝም አለ። ብዙ ሊያናግረኝ አልፈለገም። ልቡ ከቀይ እምቡጥ ጦሩ ጋር ነበር። በፊያሜታና በሱ መካከል ስላለው ግንኙነት ለማወቅ የምችልበት መንገድ በማጣቴ ነደደኝ።
በዓሉ ግርማ ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።